ሰላም ለእናንተ ይሁን። ዛሬ የማካፍላችሁ ሀሳብ እናንተ አስማተኞች ዝም በሉ፣ የእግዚአብሔር ማዳን ይበልጣል። እውነት ነው። በዘመናት መካከል እግዚአብሔር እሰራለሁ ሲል አስማተኞችም እኛ እንሰራለን እንደምትሉ እያሉም እንደነበረ አሁንም ደግሞ እያላችሁ ያላችሁ በሚዲያ እያሰራጫችሁ ያላችሁ አስማተኞች፣ ጠንቋዮች፣ ደፍተራዎች አርፋችሁ ቁጭ በሉ። ማዳን የእግዚአብሔር ነው። ደግሞ ይህን ታያላችሁ። የእግዚአብሔር ቃል በመጽሐፍ ቅዱስ ላይ ሲናገር እንደዚህ ይላል። እግዚአብሔርም ሙሴንና አሮንን እንዲህ ሲል ተናገራቸው። ፈርዖን ታምራትህን አሳየኝ ሲላችሁ አሮን በትሩን ወስዶ እባብ እንድትሆን በፈርዖን ፊት ጣላት አለው። ሙሴና አሮንም ወደ ፈርዖን ገቡ። እግዚአብሔርም እንዳዘዛቸው እንዲሁ አደረጉ። አሮንም በትሩን በፈርዖንና በባሪያዎቹ ፊት ጣለ፣ እባብም ሆነች። ፈርዖንም ጠቢባንና መተተኞችን ጠራ። የግብፅም ጠንቋዮች በአስማታቸው እንዲሁ አደረጉ። እያንዳንዳቸውም በትራቸውን ጣሉ፣ እባቦችም ሆኑ። የአሮን በትር ግን በትራቸውን ዋጠች። እግዚአብሔር እንደተናገረ የፈርዖን ልብ ጸና፣ አልሰማቸውምም ይላል። አሁን እዚህ ክፍል ላይ እንደምናየው የእግዚአብሔር መልእክተኛ የሆነ ሙሴ እስራኤልን ከግብፅ ለማስለቀቅ በሄደ ሰዓት እግዚአብሔር አሮንና ሙሴን ወደ ፈርዖን ላካቸው። ሕዝቤን ልቀቅ፣ ያመልከኝና ያገለግለኝ ዘንድ ሕዝቤን ልቀቅ በሚል ሰዓት እግዚአብሔር ማን ነው? ሕዝቡን ስለቅ ዘንድ ማን ነው? እግዚአብሔር ማን ነው ብሎ ፈርዖን በእግዚአብሔር ላይ አፉን ከፈተ። በዚህ ሰዓት እግዚአብሔር ለሙሴ እና ለአሮን ምን አላቸው? በፈርዖን ፊት በሄዳችሁ ጊዜ፣ በፈርዖን ፊት በቆማችሁ ጊዜ ምልክትን አሳዩ። ይህ ምልክት ምንድን ነው? ሙሴ የያዘውን በትር የአሮን በትርን በፊቱ ጣሉት። ከዛስ እባብ ትሆናለች። ከዛ እግዚአብሔር እንዳለ በፈርዖን ፊት እባቡን በትሩን ጣሉ እና ፈርዖን ደግሞ በጣም አላገጠ። ምን ሲል የኔም አስማተኞች፣ የኔም ጠንቋዮች፣ የኔም መተተኞች፣ የኔም ሙታን መናፍስትን ጠሪዎች እንዲሁ ማድረግ ይችላሉ። ይህንን እግዚአብሔር ብቻ አይደለም ይሄን የሚያደርገው ብሎ ፈርዖን በሙሴና በላከው በእግዚአብሔር ላይ እንዲሁም በአሮን ላይ አላገጠባቸው። ከዛስ አስማተኞችን ጠራና አስማተኞች፣ የፈርዖን አስማተኞች፣ ጠንቋዮች፣ መተት ሳቢዎች፣ እነዚህ ደፍተራዎች፣ ሙታን ጠሪዎች እነዚህ ምን አደረጉ? እንዲሁ በትሩን እየጣሉ ምን አደረጉ? እባብ አደረጉ። እግዚአብሔር ብቻ አይደለም ኃያል፣ እኛም እንችላለን አሉ። እኛም ማድረግ እንችላለን አሉ። በዚህ ሰዓት ግን ቃሉን እንዳነበብ ነው፣ የእግዚአብሔርን ቃል እንዳነበብ ነው። ዘጸአት 7 ላይ ያለ ቃል ነው ያነበብኩት፣ ከ8 ጀምሮ ያለውን ክፍል። የአሮን በትር የሙሴ በትር ተብሎ የተጠራው ሙሴ ይዞት የነበረው በትር፣ ያ በትሩ እባብ የሆነው የአስማተኞችን፣ የጠንቋዮችን፣ የሟርተኞችን፣ የደፍተራዎችን፣ የሙታን መናፍስት ጠሪዎችን የነሱ በትሮች ወድቀው እባብ የሆኑት በሙሉ ምን አለች ይላል፣ ዋጠቻቸው። ከዛም ሙሴ ያዛት። ዛሬም በዚህ ዘመን የኢየሱስ ክርስቶስን እንግዲህ ይቺ በትር ይሄ ብዙ ታምራትን አድርጓል ሙሴ። ሙሴ ብዙ ታምራትን አድርጓል። የሙሴን ብጨርስ መጀመሪያ ውሃውን ወደ ደም የቀየረው በዚች በትር ነው። በዚህ በትር ውሃውን ምታለው፣ እግዚአብሔር ነው ምታ ያለው። ምታ ሲለው ሲመታ ውሃው ወደ ደም ተቀየረ። ሌላም ጓጉንቸሮች እንደሚመጡ ሙሴ እግዚአብሔር እንደተናገረው ለፈርዖን ተናገረ። አሁንም ህዝቡን አልለቅም አለ። የዝንብ መንጎችን ሰደደ እግዚአብሔር። ይህ ሁሉ መጽሐፍ ቅዱስ ውስጥ ነው ያለው። ቸነፈሮችን እንደላከባቸው ወደ ግብፃውያን እና ወደ ፈርዖን መልእክቱን በፈርዖን በኩል እግዚአብሔር ይናገራል፣ ለፈርዖን ይናገራል፣ ለሕዝቡ እንዲያደርስ ማለት ነው፣ ለሕዝቡ እንዲሆን በሙሴ በኩል ሙሴን ለእግዚአብሔር ለፈርዖን እንደ አምላክ አደርግሃለሁ፣ አሮን ደግሞ እንደ አፍ ይሆንልሃል ብሎ አሮንና ሙሴ ናቸው ይህን የእግዚአብሔርን ተልእኮ ይዘው የሚሄዱት። ግን ይህን ሁሉ ሲያደርጉ የሚገርማችሁ ነገር አስማተኞች፣ እነዚህ ሟርተኞች፣ ሞራ ገላጮች ሁሉ ውሃውን ወደ ደም ሲቀይሩ እነ ሙሴ እነሱም ውሃውን ወደ ደም ይቀይሩ ነበር። ጓጉንቸር ሲያደርጉ እነሱም ጓጉንቸር ያመጡ ነበር። እኛ ከእግዚአብሔር ጋር የተስተካከልነን ብለው እራሳቸውን ይገልጡ ነበር መናፍስት ጠሪዎች። ዛሬም በዚህ ዘመን እንደዚህ ነው። አሁን እያየሁ ያለሁት በሚዲያ የእኔ መድኃኒት እንደዚህ ያደርጋል፣ የእኔ እንደዚህ እንደዚህ ያድናል ምናምን ይላሉ። አንድ ነገር ግን እንደ እግዚአብሔር ቃል ልነግራችሁና ላሳስባችሁ የምችለው ነገር ሊያደርጉ ይችላሉ፣ ሊያደርጉ ይችላሉ። ግን ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ለምን የአሮን አስማተኞችና ሟርተኞች፣ ሞራ ገላጮች፣ እነዚህ መተተኞችም ሙታን መናፍስት ጠሪዎች፣ ደብተራዎችም እንደዚሁ ያደርጉ ነበረ። ልክ እግዚአብሔር የሚያደርገውን ነገር ያደርጉ ነበር። መጨረሻቸው ግን በእግዚአብሔር መሸነፍ ነበረ። ምንም እንኳን እባብ በትሩን ወደ እባብ ቢያደርጉም የዋጣቸው ግን የእግዚአብሔር ኃይል ነው፣ የእግዚአብሔር ማንነት ነው። የእግዚአብሔር ማንነት የተገለጠበት በትር የሙሴ በትር ነው ሁሉን የዋጣቸው። ማዳን የኢየሱስ ነው። ማዳን የእግዚአብሔር ነው። ራሳቸውን መናፍስት ጠሪዎች፣ እነዚህ ሙታን መናፍስት ጠሪዎች፣ ደብተራዎች፣ አስማተኞች፣ ጠንቋዮች እናድናለን ብለው ሊያደርጉ ይችላሉ። ግን ነፍስንም ስጋንም ወደ ሲኦል የሚያስገባውን መንፈሳችሁን እንደሞተ ወደ ገሃነም እንድትገቡ በር ነው የሚከፍቱት። እነዚህ የሐሰተኛው ክርስቶስ መንገድ ጠራጊዎች ናቸው። የኢየሱስ ክርስቶስን ስም የሚደብቁ። ማዳን የኢየሱስ ነው። መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 4:12 ላይ ሲናገር ከሰማይ በታች እንድንበት ዘንድ የተሰጠ ሌላ ስም የለም፣ ሌላ ስም የለም። ምንም መቀባባት ምን ማለት አያስፈልግም። የሚያድን ስሙ ብቻ ነው። የኢየሱስ ክርስቶስ ስም ነው ከሲኦል የሚያድነው፣ ከአጋንንት የሚያድነው፣ ከበሽታ የሚያድነው። በስሜ ብትለምኑ አብ እግዚአብሔር ሁሉን ያደርግላችኋል ብሏል ኢየሱስ ክርስቶስ። በክርስቶስ ኢየሱስ ስም ብለን ስንጸልይ ድውዮች ይፈወሳሉ፣ መናፍስቶች ይመታሉ። የእግዚአብሔር ቃል ማርቆስ 16 ላይ እንደሚናገር በስሜ የሚያምኑ እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ ድውዮች ላይ እጃቸውን ጭነው ቢጸልዩ ይፈወሳሉ። እባቡ አይጎዳቸውም፣ እባብም አይነካቸውም። እባብና ጊንጡን ይጫማሉ፣ ይረግጣሉ። በጠላት ኃይል ሁሉ ላይ ስልጣንን የሰጠን ኢየሱስ ክርስቶስ ነው። ለምን? በኢየሱስ ክርስቶስ ስም ብለን የጠላትን ኃይል እንድንመታ። የጠላት ኃይል በሽታ ይዞ ሊሆን ይችላል የሚዞረው ጠላት። ለምን ይህን እንደዚህ ያልሽ ብትሉኝ፣ ኢዮብን ሲዞር ሲዞር እግዚአብሔር ባሪያዬን ኢዮብን አየኸው ወይ ሲለው ከለላ ሁነህለት እንዴት ላየው እችላለሁ አለ። ሰይጣን ዘዋሪ ስለሆነ ኢዮብንም ሲዞር በዛ አይቶታል። እና ከዛም በኋላ ከተፈቀደለት በኋላ ገብቶ ጤናውን ነው የመታው። ሞትን ይዞ ነው የመጣው መንፈሱ። ልጆችን ነው የመታው። ልጆችን በሞት ነው የመታው፣ 10ሩንም ልጆች። ስለዚህ እነግራችኋለሁ፣ ይሄ እናድናለን እንፈውሳለን እያሉ አሁን የተነሱ፣ ይሄ አሁን በመጣው በሽታ ምክንያት ስሙን ለመጥራት እኔ እቸገራለሁ፣ ይቅርታ አድርጉልኝ። ይሄ ቫይረሱ፣ በዚህ ቫይረስ ምክንያት ሰዎች ካላቸው ጭንቀት የተነሳ፣ ካላቸው ግራ መጋባት የተነሳ ወደ ጠንቋዮች፣ ወደ ደፍተራዎች፣ ወደ ሙታን መናፍስት ጠሪዎች ጋር አይናቸውን እንዲያደርጉ የተከፈቱ ብዙ ምክሮችን እያየሁ ነው በሚዲያ። እባካችሁ ይሄ ሁሉ እግዚአብሔር ጋር የተጣላ ሰው የሚያደርገው ነው። ምክንያቱም ንጉሥ ሳኦል ከእግዚአብሔር ጋር ሳይጣላ በፊት የእግዚአብሔር መንፈስ የሚያገለግልበት፣ የእግዚአብሔር መንፈስ እሱን በሱ ላይ እየመጣ ህዝቡን የሚያስተዳድርበት፣ ደግሞ ከሱ ጋር የሚሆንበት ጊዜ ነበረ ለ2 ዓመት ያክል። 40 ዓመት ሲነግስ 38 ዓመት ያገለገለው ከአጋንንት ጋር ነው። በአጋንንት መንፈስ ነው፣ ከእግዚአብሔር በክፉ መንፈስ ነው ይላል የእግዚአብሔር ቃል ሲናገር። ግን የተቀባው በእግዚአብሔር ነበረ። መጀመሪያ የተቀባው በእግዚአብሔር መንፈስ ነበር የተቀባው። 2 ዓመት ካገለገለ በኋላ ግን ሌላ ነገር ሆነ ማለት ነው። ከዚህ የተነሳ ይህንን ሰው ያነሳውላችሁ፣ ንጉስ ሳኦልን ያነሳውላችሁ ምክንያት መጨረሻው ወደ ሙታን መናፍስት ጠሪ ሴት መሄድ ነው እድል ፋንታው የሆነው። ከእግዚአብሔር በጣም የመራቁ መራቅ በንስሐ እንዳይመለስ፣ ወደ እግዚአብሔር እንዳይመጣ፣ እንደውም ይባስ ብሎ ሳሙኤል ከሞተ በኋላ ሙታን መናፍስት ጠሪዋ ጋር ሄዶ ልብሱን ቀይሮ ማንነቱን ቀይሮ ሄዶ ሳሙኤልን እንድታገናኘው ሲጠይቃት እናያለን። የውርደት ውርደት ከእግዚአብሔር ጋር የተጣላ ሰው የሚያደርገው ነገር ነው። ወደ ሙታን መናፍስት ጠሪዎች፣ ወደ ደፍተራዎች፣ ወደ አስማተኞች የሚሄድ ሰው ከእግዚአብሔር ጋር የተጣላ በክፉ መንፈስ drive የሚደረግ ነው። ስለዚህ ቆም ብላችሁም እንድታዩ ፈልጋለሁኝ። በሽታ ሊያቆሙ ይችላሉ። የፈርዖን መናፍስት ጠሪዎችም እንዲሁ እንዳደረጉ፣ ግን የማይችሉበት መንገድ ላይ ይደርሳሉ። የማይችሉበት፣ ይችስ የእግዚአብሔር ጣት ናት ብለው ራሳቸው የመሰከሩበት የማይችሉበት አጋጣሚ ይፈጠራል። የማይችሉበት። ዛሬ አሁን በአዲስ ኪዳን ስናይ የነፍሳችሁ እረኛ ሊሆኑ ይችላሉ። እነሱ የዘላለም ሕይወት ሊሰጣችሁ ይችላሉ። ወደ ዘላለም ሕይወት ነው የሚመሯችሁ። ስጋችሁን ፈውሰው ወደ ሲኦል ነው የሚያስገቧችሁ። ምናልባትም ልትፈወሱ ላትፈወሱ አንድ ነገር ሆኖ፣ ኢየሱስ ግን የስጋንም ፈውስ የነፍስንም ፈውስ ይሰጣል። ኢየሱስ ክርስቶስ ጌታ ነው። ሰው ዳግመኛ ሲወለድ መንፈሱ ይድናል። መንፈሱ 100% ስለሚድን በዚህ በመንፈሱ ውስጥ የእግዚአብሔር መንፈስ ያድራል። የእግዚአብሔር መንፈስ ደግሞ ለዚህ ለሚሞተው ስጋችን ሕይወትን ይሰጠናል፣ የእግዚአብሔር ቃል እንደሚናገር። ስለዚህ እባካችሁ የምመክራችሁ ነገር ቆም ብላችሁ እዩ። ወደ ሲኦል የሚመራችሁን ለስጋችሁ ፈውስ ብላችሁ ሙታን መናፍስት ጠሪዎች ጋር እንዳትሄዱ። የእግዚአብሔርን ቃል አንብቡ። ወደ እግዚአብሔር ተመለሱ። ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ክርስቶስ ከዚህ ሁሉ ኮተት እንዲያወጣን ነው ከሰማይ ሰማይ ወርዶ በድንግል ማርያም ማህፀን ተጸንሶ በድንግልናዋ በመንፈስ ቅዱስ ተጸልሎ ተወልዶ ስለ ኃጢአታችን በደላችንን ኃጢአታችንን ይዞ መርገማችንን ይዞ በመስቀል ላይ ሞቶ የተቀበረልን፣ ደግሞም በትንሣኤ መንፈስ የተነሳው፣ በአብ ቀኝ የተቀመጠው፣ አሁን ሊፈርድ የሚመጣው፣ ልጆቹን ሊወስድ የሚመጣው ኢየሱስ ክርስቶስ እሱ ብቻ ነው አዳኝ፣ እሱ ብቻ ነው መንገድ፣ እሱ ብቻ ነው ሕይወት። የእግዚአብሔር ቃል ሲናገር ዮሐንስ 14 ቁጥር 6 ላይ እኔ እውነት ነኝ፣ ሕይወት ነኝ፣ መንገድ ነኝ አለ ኢየሱስ። በእኔ ካልሆነ በቀር ወደ እግዚአብሔር መንግስት የሚገባ የለም። በእኔ ነው ያለው። ከእኔ በቀር ቢል እሱ ብቻ ነበር የሚገባው። ግን በእኔ ካልሆነ በቀር ወደ እግዚአብሔር መንግስት የሚገባ የለም። እህቶቼ ወንድሞቼ፣ የምመክራችሁ ሃይማኖተኝነት አያድንም። በክርስቶስ ኢየሱስ ነው የዘላለም ሕይወት የሚገኘው። እኔ ሕይወት ነኝ ካለ ሌላው ሞት ነው። እኔ እውነት ነኝ ካለ ሌላው ሁሉ ውሸት ነው። አሁን የተገለጠው እናድናለን ምናምን ምናምን የሚሉት ሁሉ ውሸት ነው። እኔ እውነት ነኝ ካለ ሌላው ውሸት ነው። እኔ ሕይወት ነኝ ካለ ሌላው ሞት ነው። እኔ መንገድ ነኝ ካለ ሌላው ገደል ነው። ለዚህ ነው ኢየሱስ ክርስቶስ እውር እውርን ቢመራው ተያይዞ ገደል ይገባል አለ። ኢየሱስን ካላገኛችሁ የሃይማኖት መሪ ናቸው፣ ከበርቴ ናቸው፣ ምናምን ምናምን ናችሁ ብላችሁ እነሱን ተከትላችሁ የምትሄዱ ከሆነ ገደል ነው የሚገቡት። እውነተኛ መንገድ እኔ ነኝ አለ ኢየሱስ። እግዚአብሔር የምወደው ልጄ እርሱ ነው፣ እርሱን ስሙት ነው ያለው። ክርስቶስ ኢየሱስን ስንሰማው እንደዚህ ነው ያለው። እኔ ሕይወት ነኝ፣ እኔ መንገድ ነኝ፣ እኔ እውነት ነኝ። በእኔ ካልሆነ በቀር ወደ እግዚአብሔር መንግስት የሚገባ የለም። ዘግቶታል። በማንም መግባት አንችልም፣ በክርስቶስ ኢየሱስ። እንግዲያው የዘላለም ሕይወት ካገኛችሁ፣ በክርስቶስ አምናችሁ ከጸደቃችሁ በኋላ ለስጋችሁም ፈውስ ለነፍሳችሁ መዳን ይሆናል ኢየሱስ። ለዚህ ነው የእግዚአብሔር ቃል ሲናገር ነፍሳችንን ማዳን የሚችለውን በውስጣችን የተተከለውን የቃሉን ወተት ተመኙ የሚለው የእግዚአብሔር ቃል። ነፍሳችን እንኳን ዕለት ዕለት መዳን የምትችለው በውስጣችን በተተከለው በእግዚአብሔር እውነት በእግዚአብሔር ሚስጥር ነው። የእግዚአብሔር ሚስጥር ክርስቶስ ኢየሱስ ነው። በነገራችን ላይ መጽሐፍ ቅዱስ ሲናገር ወንጌላችን የተከደነ ነው ይላል። ወንጌላችን የተከደነ ነው፣ ነገር ግን የተከደነባቸው ለኛ አይደለም አለ። ለሚያምኑ ክርስቶስ ኢየሱስ ጌታ እንደሆነ፣ አዳኝ እንደሆነ፣ እሱ ብቻ መንገድ ሕይወት እንደሆነ እውነት እንደሆነ ለሚያምኑ አይደለም። ወንጌላችን ምንም እንኳን የተከደነ ቢሆን የተከደነባቸው የዚህ ዓለም ገዢ አእምሯቸውን ላሳወረባቸው ነው። እያዩ አያዩም፣ እየሰሙ አይሰሙም። ኢየሱስ ክርስቶስ ያድናል። እየሰማችሁ አትሰሙ። ስሙ። ዛሬ የሚሰማ ጆሮ ያለው ይስማ። ጆሮ ያለው ሁሉ አይሰማም። የእግዚአብሔር ቃል ሲናገር የሚሰማ ጆሮ ያለው ይስማ ነው የሚለው። ጆሮ ያለው ሁሉ የእግዚአብሔር ነገር አይሰማም። ለዚህ ነው ከእግዚአብሔር የሆኑ የእግዚአብሔርን ነገር ይሰማሉ የሚለው። ከዲያብሎስ የሆኑ የዲያብሎስን ነገር ነው የሚሰሙት። ሌላ አዳኝ ነው የሚፈልጉት። ሌላ ሟርተኛ፣ መተተኛ፣ ጠንቋይ፣ ደፍተራ ነው የሚፈልጉት ከዲያብሎስ የሆኑ ሰዎች። እባካችሁ ወደ እግዚአብሔር ዞር በሉ። እግዚአብሔር ይወዳችኋል። ጌታ ኢየሱስ ክርስቶስን የሰጠን እግዚአብሔር አንድያ ልጁን የሰጠን እንዲሁ ስለወደደን ነው የእግዚአብሔር ቃል እንደሚናገር። እባካችሁ እኔ በኃይለኛ ቃል እንደዚህ መናገር አልፈልግም፣ ግን ያየኋቸው ሚዲያዎች በጣም የሚያሳዝኑና ሕዝቡን ወደ ሲኦል የሚመሩ፣ ወደ አጋንንታዊ ልምምድ የሚመሩ ነገሮችን ስላየው ነው። እውነቱ ይህ ነው። የእግዚአብሔርን ቃል አንብቡ። የእግዚአብሔር ቃል ሕያውና የሚሰራ ነው። በቃ ሌላ ምንም ነገር የለም። የእግዚአብሔር ቃል መጽሐፍ ቅዱስ ውጭ ሌላ ነገር መቀበልም መስማትም የለባችሁም። የእግዚአብሔር ቃል ሲናገር እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው የሚለው። በእግዚአብሔር ቃል፣ ከእግዚአብሔር ቃል ማንም መጥቶ ሊሰብካችሁ ይችላል። በእግዚአብሔር ቃል ነው ግን መስማት ያለባችሁ። የእግዚአብሔር ቃል ውስጣችሁ ከተቀመጠ ማንም ሲነግራችሁ እንደ እግዚአብሔር ቃል መቀበል እንድትችሉ፣ እውነት የሆነውን እንድታስገቡ፣ አሜን እንድትሉ፣ እውነት ያልሆነውን እንዳትቀበሉ እንድታደርጉ ከፈለጋችሁ መስማት በእግዚአብሔር ቃል ነው ነው የሚለው የእግዚአብሔር ቃል። ስለዚህ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። የእግዚአብሔርን ቃል ያዙ፣ የእግዚአብሔርን ቃል አንብቡ። ማንበብ እየቻላችሁ፣ መስማት እየቻላችሁ፣ ኧረ ተው ወጣቶች፣ ለእናቶች አንብቡላቸው፣ ለእናንተ አንብቡ መጽሐፍ ቅዱስ፣ ጸልዩ ወደ እግዚአብሔር። እግዚአብሔር ብቻ ነው መፍትሄ ያለው። አሜን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይወዳችኋል። ዘመናችሁ ይለምልም። እግዚአብሔር ይባርካችሁ። ተባረኩልኝ። እወዳችኋለሁ።